እነሳለሁ ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ እልልታ ለጌታ በዝማሬ ስለቴ ላንተ ላምጣ።
ሁላችሁንም እንኳን አደረሳችሁ። Specially Prophet ሮቤል ኃይሉንና ባለቤቱን መሲን እንኳን አደረሳችሁ። ቀጣይ ዓመታችሁ የመስፋት፣ ምድሪቱን የመውረስ፣ እግዚአብሔር ትውልድን ላይ ያለውን ቀንበር የሚሰብርበት አዲሱን ዓመት የሚሰጡባቸው ዓመት እንኳን አደረሳችሁ። መላ ኢትዮጵያን ሕዝብ እንኳን አደረሳችሁ። እግዚአብሔር ምድሪቱን ይባርክ። ሰላም ለምድራችን ለመሪዎቻችን ይሁን። ክብር ለኢየሱስ ይሁን።
እነሳለሁ ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ እልልታ ለጌታ በዝማሬ ስለቴ ላንተ ላምጣ።
ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት በ Revealed TV በተገለጠ ሕይወት ቤተ ክርስቲያን ልዩ የባህል ፕሮግራም ነው። አሁንም እግዚአብሔር ድንቅና ታምር ያደረገላቸው ልዩ ቤተሰብ ደግሞ በመካከላችን አሉ። ከእነሱ ጋር ደግሞ ልዩ ጊዜ ይኖረናል። በያላችሁበት መልካም ባህል።
እነሳለሁ ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ እልልታ ለጌታ በዝማሬ ስለቴ ላንተ ላምጣ በእልልታ።
ተሼና እልፍዬ እንኳን ደህና መጣችሁ። ወደ ተገለጠ ሕይወት ቤተ ክርስቲያን እንዴትና በምን ሁኔታ መጣችሁ? እግዚአብሔር በነቢይ ሮቤል አገልግሎት ለእናንተ ለሕይወታችሁ በግላችሁ ምን አድርጎላችኋል? አሁን ያላችሁበት ሕይወት፣ አሁን ያላችሁበት የመንፈሳዊ ሕይወት፣ የቤታችሁ ሁኔታ በምን ሁኔታ ላይ ይገኛል?
እሺ፣ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። 2016ን ሸኝተን 2017ን ልንቀበል እግዚአብሔር ይህንን እድል ስለሰጠን ስለዚህ አገልግሎት የእግዚአብሔር ስም ብሩክ ይሁን። ለእኔና ለቤተሰብ እግዚአብሔር ያደረገው እዚህ ስፍራ ቀድሞ በሙሉ ወንጌል ቤተ ክርስቲያን ነቢይ በሚያገለግልበት ጸጋውን ስለማቅ ድንገት TV search ሲያደርግ የተገለጠ ሕይወት ቲቪ ወይም Revealed TV የሚለውን አይቼ ሮብ ቀን መጥቼ አካባቢውን አይቼ ሄድኩ። ሐሙስ ጸልይ ዋልኩና አርብ ዕለት መጣሁ። ስመጣ እግዚአብሔር በምልክት እንዲናገረኝ ነበረ ከእግዚአብሔር ጋር ተነጋግሬ የመጣሁት። በዛ መልእክት ላይ እግዚአብሔር ሰው ነቢይ ሮቤል መልእክት አመጣ። ላብ ሲደርቅ አያለሁ። መንከራተት አበቃ፣ ትግል አበቃ። እግዚአብሔር በ spiritual ም በፋይናንስም ይባርክሃል ብሎ ትንቢት ተናግሮ ጸልዮልኝ ደስ ብሎኝ አንድ license ላይ እንዲጸልይ አድርጌ ሄድኩኝ እና የተጸለየ ውሃ ይዤ ሄድኩ። ሲሄድ ብዙ ጊዜ ቤታችን ሲበጠብጥ የነበረ መንፈስ ብዙ ቦታ ተጸልዮአል። Guest house ተገብቶ ነበር። ምንም ለውጥ አልታየም። ውሃውን ይዤ በሄድኩበት ሰዓት ሰይጣን ከተደበቀበት ከዋሻው ነው ወጥቶ እዚህ ስፍራ ተዋርዶ በረከታችንን ሰላማችንን ለቆ ሄደው። ሲወጣ መንፈሱ ምንድን ነው ያለው? በሚጥሚጣና በትኩስ እንጀራ የተደገመ ድግምት ነው ጮሆ ከላዋ ላይ የወጣው። ዝም ብሎ ሰላም ለራሷ ሰላማዊ ሰው ናት፣ የዋህ ናት፣ መልካም ሰው ናት። ከመሬት ተነስቶ እኔ ግን አውቅ ነበረ የሚመታበትን ጊዜና ቦታ ነበረ የምጠብቀው። እግዚአብሔር ፊትም እጸልይ ነበር። እግዚአብሔር ይህንን መንፈስ ከቤታችን ከመታ ጊዜ ጀምሮ ቤታችን በረከት በበረከት ነው። እግዚአብሔር ስም ብሩክ ይሁን። እዚህ ጋር አሁን ስናገር ቀላል ይመስላል። መናፍስት በሰው ሕይወት ውስጥ ባለበት ሰዓት ዙሪያቸው ያሉ ሰዎችን ያውካል፣ በረከትን ይይዛል። እዚህ ቤተ ክርስቲያን መምጣት ከጀመርኩ ጀምሮ ብዙ በረከቶች፣ የስራ በሮች እግዚአብሔር ሞገስ ሰጥቶኝ ያልጠበቅኳቸው ሰዎች ጋር ነው እግዚአብሔር የስራ በር የከፈተልኝ። እግዚአብሔር በባሪያው አፍ እንደተናገረው እግዚአብሔር ታላላቅ ድሎችን ሰጥቶኛል። በሞገሷ በጤንነቷ ፊቷ ላይ የነበረው ጥቁረት ማዳት የለም። ስለ ልጆች መጨነቅ ዝም ብሎ ያወራታል መንፈሱ። ያ የመንፈሱ ሀሳብም አልሆነም፣ የእግዚአብሔር ሀሳብ ቀደመና ቤታችንም ሰላም ሆነ። 2016ን በተለይ እዚህ ቤተ ክርስቲያን መርገጥ ከጀመርን ጊዜ ጀምሮ እግዚአብሔር የረሱን ሰዎች እስኪያስታውሱን ድረስ፣ ቤታችን መምጣት የተጠየፉ ሰዎች ፈልጎን እስኪናፍቀውን እስኪመጡ ድረስ እግዚአብሔር የሰው ምርኮ፣ የቤተሰብ ምርኮ፣ በቤተሰብ ፊት ሞገስ ትልቅ ድል የሰጠበት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ሳወራ ያየሁትን፣ የሰማሁትን፣ የዳሰስኩትን እውነት ነው ማወራው። እግዚአብሔር በዚህ ስፍራ ይሰራል። በዚህ ስፍራ ቀንበር ይሰብራል።
ለብዙ ቦታ ተደብቆ የነበረው የመናፍስትን ምስጢር እግዚአብሔር በዚህ ስፍራ ይገልጣል። እኔና ቤቴ ሕያው ምስክር ነን። ይሄ አገልግሎት ደግሞ እግዚአብሔር እንደተናገረው በዓመቱ መግቢያ የማስወረስን ቃል በሰጠው መጠን ብዙ ምርኮን ያስወረሰበት፣ ብዙ ድሎችን ያየንበት ነው። ይህን ደግሞ እግዚአብሔር ያስቀጥላል። እኛ ደግሞ ለዚህ ምስክሮች ነን። ክብር ለኢየሱስ ይሁን።
እነሳለው ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ እልልታ ለጌታ በዝማሬ ስለቴ ላንተ ላምጣ በእልልታ ስለቴ
ስሜ እልፍነሽ ወርቁ ነው። የመጣሁት ከኮልፌ ነው እና ይህን church ያወቅኩበት ምክንያት በባለቤቴ ነው። ባለቤቴ መጥቶ ነው አይቶ እዚህ ተገልግሎ ሄደ። Church ሄጄ ነበር። የሆነ church ይዤሽ ሄዳለሁ፣ ግን አሁን ይሄ የተጸለየበትን ውሃ ጠጪ እስቲ የሚሆን ነገር አለ አለኝ። በእውነትም እውነትም ያን ውሃ ስጠጣው በጣም ጥሩ ስሜት አልተሰማኝም። የማቅለሽለሽ ሊወጣ የሆነ የሚተናነቅ ነገር በጣም አስቸገረኝ ከጠጣ በኋላ ማለት ነው። ከዛ በቃ ተጨነቁ፣ ተጠበብኩ፣ ወደ ውጭ ወጣው፣ ገባው። መጨረሻ ላይ የሆነ ውስጥ የሚመር ነገር እንደ አሞት ነገር ማለት ነው አስመለሰኝ እና የሆነ ነገር ብቻ ከእኔ ውስጥ ወጣ አልኩት ለሱ። በቃ የሚሆን ነገር አለ። እንደውም ነገ እሁድ፣ ተነገ ወዲያ እሁድ፣ አርብ ነው እሱ የመጣው፣ እሁድ ይዤሽ እሄዳለሁ የሚወጣ ነገር አለ አለ። በቃ ልክ እንዲህ ሲለኝ ሞላ፣ እኔ ውስጤ ሞላ። እውነትም ይኖራል፣ አዎ ይወጣል፣ ልክ ነህ ብዬ አስቤ እንዳልኩትም መጣው፣ እዚህ ከእሱ ጋር መጣው። እንደመጣው እየተጸለየ እያለ ያው እኔ ያን እዛ ጋም የተነካ ስላለ እኔ ብዙ church በእውነት ብዙ ቦታ ሄዳለሁ፣ ግን ሰው ላይ እንዲጮሆ ሲወጣ ምን ሲወጣ አረ ጌታዬ ግን እኔን አታርገው ውይ ውይ እላለሁ። አየሽ ለካ እያከላከልኩ ነው። ግን አሁን እዚህ ጨክኜ ስመጣ አይ አሁንስ የመጨረሻውን እውነት ካለ ተዋርዶ ይወጣ አልኩኝ ስመጣ ማለት ነው። በእውነት እኔ ላይ ካለ ችግር እውነት ምንም ነገር ካለ ተዋርዶ ይወጣ አልኩኝ። በእውነትም እንዳልኩት ተዋርዶ ወጣ እዚህ ማለት ነው። ተዋርዶ ወጣ። ያንንም እንደወጣ በእርግጥ እኔ ሰላሜን ባገኝ እውነት ነው ወድቋል፣ እኔ ወድቀሻል ምናምን ብሎ ሲለኝ ቆይ እስቲ ጠይቅ ብዬ ሌላ ሰው ጠይቄ እንደውም ያንን አዎ ወድቆ ጮሆ ነው የወጣው አለኝ። እና እግዚአብሔር ይመስገን እኔ ብዙ ነገር በቃ ከዛን ጊዜ ጀምሮ ብዙ ሰላም አለኝ። እሱም ሲወጣ ይጨንቀኛል፣ ልጆችም ሲወጡ ይጨንቀኛል፣ ድምጽ ስሰማ ይጨንቀኛል። ምን ሆኑ እንደገና ልጅ ዩኒቨርሲቲን ብትሆን አሁን የሆነ ነገር ሆነች፣ ሰዎች ያዟት፣ ባጃጅ ውስጥ ያዟት፣ እማላስበው እማልጨነቀው የለም። እና ለካ የኔ ጭንቀት ከንቱ ነው። ያ ነገር ነው ውስጤ ቁጭ ብሎ የሚያስጨንቀኝ። ይኸው ከዛ ጊዜ ጀምሮ ብትደውል እሰማለሁ። እኔ እንደውም ራሴ አልደውልም፣ በቃ ረሳው ማለት ነው ሁሉን ነገር። ከኔ ላይ ሰላም ተፈጠረ። እሱም ቢወጣ አላስብም ምንም ነገር በቃ እኔ ውስጥ እንደዚህ አይነት ጭንቀት ጠፋ። እዚህ church መጥቼ ከሄድኩ በኋላ ከተጸለይልኝ በኋላ ውስጤ ሰላም ሆነ። እንደ እሳት እነድ ነበረ፣ አቃጥል ነበር። ያ ነገር ጠፋ። አሁን ጨርሶ እኔ ላይ እሱ ነገር የለም እንደዚህ አይነት ነገር እና ብዙ ነገር ነው የተደረገልኝ። ባለቤቴም ቢሆን ወጥቶ ሲገባ ማለት እኔ በትንሹም በትልቁም አኮርፋለሁ። አሁን አኮርፋለሁ፣ ብዙ ክፋት ባይኖረውም ግን አኮርፋለሁ። በቃ የሆነ ትንሽ ነገር አይቼ አኮርፋለሁ። ምን እላለሁ፣ ብስጭት እላለሁ፣ ዝም ብዬ ተመሬት ተነስቶ ማለት ነው። አሁን እሱ ነገር የለም። ድንገት የሚያበሳጭ ነገር እንኳን ባይ ኧረ እኔ ድሮ ቀረ ብዬ ነው ማለት ያው ሰው ስትሆኚ ሰው ላይ የሆነ ግቢ ውስጥ ምንም የትም ቢሆን ማንም ላይ ግን አልበሳጭም። በመስሪያ ቤትም ቢሆን ኧረ ምናምን እና ምንም እንዲህ አይነት ነገር የለም። እንተወው ሲሉ ኧረ ተውት ተውት ይቅርባችሁ በቃ የሆነ አለ መስሪያ ቤት እንኳን የሆነ ግጭት ተፈጥሮ ምናምን ይልፉ እንተው፣ አዎ ይቅር እንተው በቃ። እና በጣም እበሳጭ ነበር ዝም ብሎ ተመሬት ተነስቶ። አሁን እሱ ነገር ለሰዎች አሁን እንዲህ ሲነገር ቀላል ይመስላል፣ ግን ቀላል አይደለም። በተለይ ከመጨነቅ ሰላምን ማግኘት፣ ሰው ወጣ ብለሽ መጨነቅ፣ ሰው ሄደ ብለሽ ምን ሆኑ ይሆን በቃ ዝም ብሎ ሰይጣን አንዳንዴ ሹክ የሚልሽ ነገር አለ። የሆነ ሰው የሆነ ተጣላ፣ የሆነች እዛ ጋር ባጃጅ ውስጥ ያዟት እና ደውዬ እንዲህ ስላት እሷ ከት ብላ ትስቃለች። እማዬ አንቺ እኮ ተኝተሽ ታድሪያለሽ፣ እኔን የሚጠብቅ እኮ አይተኛም፣ ተይ እንዲህ አትሁኚ ትላለች። እዚህ church መጥቼ በጣም በብዙ ነገር በተለይ ሰላም ማግኘት፣ ትኩሳት ከላይ ላይ መውደቅ፣ ውስጥሽ ሰላም ማግኘት እግዚአብሔር ይመስገን በእውነት ትልቅ ነገር ተደርጎልኛል።
እነሳለው ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ እልልታ ለጌታ በዝማሬ ስለቴ ላንተ ላምጣ በእልልታ ስለቴ ላንተ ላምጣ በጭብጨባ ስለቴ ላንተ ላምጣ ከፍ ይበል።
ነህ አንተ፣ አንተ አትለወጥም፣ ግሩም ነህ አንተ ስራ ማያ።
እኔ በዚህ church መጥቼ በመጸለዩ ብዙ ለውጥ አይቻለሁ። ብዙ ነገር እኔ ላይ በቤቴም ቢሆን እኔ ብቻ ደስታዬ ራሱ ምንም አይነት እዚህ church መጥቼ ከተጸለየ ጀምሮ እኔ ውስጥ ብስጭት አይታይም። በምንም ነገር እኔ አሁን እንዲህ የማያበሳጭ ነገር ነው የሚያበሳጨኝ፣ ቆሸሸ ብዬ ነው እንጂ ሌላ ነገር እኮ ኖሮ አይደለም። ግን እስቲ ቆይ ተይው፣ ይሄን ነገር ተይው፣ በቃ ይቅር እለፊው ቢሉኝ ደግሞ እንዴት እንደዚህ ትሉኛላችሁ? ለምን አላችሁኝ? ይሄ ለምን አላችሁ ብዬ ማኮርፍ ሰው እንትን የምል ሰው ነኝ እንጂ ቤቴ ውስጥ አሁን ብዙ ነገር ኖሮ ጭቅጭቅ ኖሮ ሳይሆን ተሾመ እንደተናገርኩት፣ በዛ ጉባኤ መሀል እንደተናገርኩት በእውነት በእውነት እኔ እግዚአብሔርን ማለት ለእኔ እናትም አባትም ነው። በእውነት ሰላም ሰላም ያለው ሰው በቃ ለሰው የሚያዝን፣ በተለይ ለእናቶች ያዝናል። በጣም ነው። እኔ አላቅም እሱን እናቱን ስለሚወድ እንደሆነም አላቅም። ለእናት ለሴት በጣም ያዝናል። እንዲርብሽ አይፈልግም። የሆነ እንድትቸገር አይፈልግም። እንትን ከተቆጣሽ እንኳን ምን ሆንሽ ብሎ የሚጨነቅ ሰው ነው። እኔ ግን ተመሬት ተነስቼ እዚህ ጋር ግቢ አቆሸሻችሁ ብዬ እዛ ጋር ተሾመ ሲመጣ ኮርፋለሁ። በቃ ይሄ ነገር ነው ያለው እና እግዚአብሔር እሱ ምን አረገ? አነሳ። ቆሻሻውን አንስቼ አጽድቼ አልፋለሁ አሁን ማለት ነው። እና እግዚአብሔር ይመስገን እዚህ church ተጸልዮ ብዙ ነገር ብዙ ትኩሳቴ መጥፋቱ፣ ውስጤ ሰላም ማግኘቱ፣ ድካም ድካም የሚለኝ ነገር ከኔ ላይ መጥፋቱ፣ ባለቤቴን ወጥቶ ሲገባ ወይኔ ብዬ የሚጨነቀው ነገር፣ ልጄን እንደገና እንደው ባጃጅ ውስጥ ስገባ ያዙብኝ፣ እሱ ቀላል ነው። እሱን ነገር በእንደዚህ ምክንያት እኮ ልትሰወሪ ሁሉ ትችያለሽ። እኔ አሁን በልጄ ጉዳይ ለእሱም አልነግርም ለእሷም አልነግርም፣ ግን ይጨንቀኛል። አሁን እኔ ግን ምን አይነት እናት ነኝ? ዩኒቨርሲቲ ቢቀርስ ባተማር፣ አሁን ባጃጁ ላይ ቢይዟት ምንድን ነው ምለው? ምንድን ነው ማውራው? እሞታለሁ ወይስ ምን እላለሁ? ለካ እግዚአብሔር እኔን እዚህ ቤት ሲያመጣ ምክንያት አለው። በእውነት እሱ እዚህ እንዴት እንዳገኘው እግዚአብሔር ይወቅ። እስከ ዛሬ የተደበቀው ተደበቅ እያልኩ በገዛ አፌ ነው እኮ እኔ ስወጣ፣ ኧረ እንደዚህ መዋረድማ ያሳፍራል ስል፣ አሁን ተዋረድ ስትዩ ራስሽ ውስጥሽን ስታስለቅቂው ይለቃል። ይኸው እዚህ ቤት መጥቼ ለዘመናት የተቀመጠ እኔን የሚያናድድ እኔን የሚያበሳጭ ከእኔ ላይ ተነስቷል። እግዚአብሔር ይመስገን እያልኩ እግዚአብሔር ይመስገን። የተረፈውን ባለቤቴ ይሙላ። በነቢይ ብዙ ነገር ተደርጎልኛል። በጣም ብዙ ነገር እና እወዳችኋለሁ።
ውድ ተመልካቾቻችን፣ እንግዲህ እየሰማችሁት ባላችሁት የእግዚአብሔር ድንቅ ስራ ምስክርነት በጣም ብዙዎቻችሁ እየተጽናናችሁ እየተባረካችሁ እንደሆነ በጣም ባለ ብዙ እምነት ነን። እግዚአብሔር የተመሰገነ ይሁን። አሁንም እግዚአብሔር ታምራት ካደረገላቸው ከሌላ ቤተሰብ ጋር ደግሞ ተመልሰን እንመጣለን። በያላችሁበት መልካም ባህል።